አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም አለሁላችሁ። እኔ በጣም ሰላም ነኝ። ዛሬ የማሳያችሁ ውብ የሆነ አስቤዛ ነው። 50 ኪሎ ጤፍ እዚህ ጋር እንደምታዩት ማሻላ በጣም የሚያምር ቆንጆ የሆነ ጤፍ ነው። የገዛሁላት ደግሞ በ120 ብር ሂሳብ ነው ማለት ነው። ሀባይቢ 50 ኪሎ ነው የገዛሁላት። እዚህ ጋር ደግሞ ፌሮ ምድጃ 1600 ብር እና 1400 ብር ደግሞ ለሽሮ ላሻሮ መቁለያ የሚሆን ብረት ምጣድ ነው ማለት ነው። ከዛም ስንዴ ብላኛለች። ስንዴ በጣም ተወዷል ሀባይቢ፣ ግን ያምራል። ቆንጆ ስንዴ ነው። የዚህ ዋጋ ደግሞ በ85 ብር ሂሳብ 25 ኪሎ እና 50 ኪሎ ደግሞ ነጭ ጤፍ ነው ማለት ነው። ሀባይቢ እዚህ ጋር ደግሞ ማሻላ ተባረክ ረህማን 4 ኪሎ ቡና በ1300 ብር ሂሳብ ገዝቼላታለሁኝ ማለት ነው። እዚህ ጋር እንደምታዩት ማሻላ ሽሮ አላት። በጣም ከምነግራችሁ በላይ የሚያምር ያው የክረምት ፀሐይ ነው፣ ግን ማሻላ በጣም ቆንጆ አድርጎ አድርቆታል። 7 ኪሎ በርበሬ በ850 ብር ሂሳብ በነበረበት የተገዛ ነው። ባቄላ፣ አተር፣ ሽምብራ፣ ጓያ ከየሁሉም አይነት ተቀላቅሎ በጣም በአማረ ሁኔታ ምጥን ሆኖ የተዘጋጀ ሽሮና በርበሬ አለ ማለት ነው። ሀባይቢ እንደው እዩልኝ እንዴት እንደሚያምር ማሻላ ተባረክ ረህማን። ጽዳቱ እዩት እንግዲህ እንዴት እንደሚያምር ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። በጣም ቆንጆ ቆንጆ ከምነግራችሁ በላይ አጠቃላይ 27845 ብር የፈጄ ውብ የሆነ በርበሬና ሽሮ እንዲሁም ደግሞ ምን አለ መሰላችሁ ጤፍ፣ ይሄ ፌሮ ምድጃና የብረት ምጣድ አለ ማለት ነው። ይሄ እንግዲህ ይሄን ይመስላል። ቀጣይ ደግሞ የአንዲት እህት ያለች እሱን አሳያችኋለሁ ማለት ነው። አብራችሁ ይቆዩ። Like እና subscribe በማድረግም ደግሞ አበረታቱኝ። ኢንሻአላህ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ይሄ ደግሞ የአንዲት እህቴ ውብ የሆነ አስቤዛ ነው። በነገራችን ላይ ሐምሌ ከገባ ነው ያዘዘችኝ እና በጣም የሚያምር ማሻአላ የሆነ በርበሬ እና ሽሮ ነው ማለት ነው። በርበሬ የገዛሁላት በ900 ብር ሂሳብ ነው ማለት ነው። ጀማአ አጠቃላይ ድምሯ 35315 ብር የፈጀ ነው የማሳያችሁ። እስከ መጨረሻው like ና subscribe share እያረጋችሁ አበረታቱኝ ኢንሻላ። ይቺ እህቴ ለሁለተኛ ጊዜና ነው የምታዘኝ ማለት ነው። እዚህ ጋር እንደምታዩት ኢትዮፎም 70 በ12 አላት። Thickness ኡ ይሄ 70 በ12 የሆነ ነው ማለት ነው። ዋጋው ደግሞ 2200 ብር ነው። እዚህ ጋር እንደምታዩት ደግሞ ምን አለ መሰላችሁ የላባ ትራስ አለ። እዚህ ጋር ደግሞ ሞሰብ አላት። ሞሰብ 2400 ብር በነበረበት የበፊት ግዢ ነው። ያው ካስቀመጥኩበት አንስቼ ነው የሰራሁላት። አሁን ላይ ጭማሬ አለው ማለት ነው። ከዛ ፌሮ ምድጃ አለ 380 ብር ከነመቆንጠጫው። ከዛ ሴኔጋል ብረት ድስት 1900 ብር፣ ፓስታ ካርቶኑ ብላኛለች። የዚህ ዋጋ ደግሞ 1900 ብር። ቀጣይ ግን 2000 ብር ነው። እኔ ሂሳብ ስለሰራሁት አይሆንም ስላልኩት ነው እንጂ 1900 ባለፈው በገዛሁበት አሁን ላይ 2000 ብር ሆኗል ማለት ነው። ከዛ በመቀጠል ጤፍ አለ 50 ኪሎ በ120 ብር ሂሳብ። ከዛም እዚህ ጋር እንደምታዩት ውብ የሆነ በርበሬና ሽሮ ነው። በርበሬ በ900 ብር ሂሳብ በነበረበት ነው የተገዛው። በጣም ቆንጆና የሚያምር የሆነ በርበሬ ነው። በእርጥብ በደረቅ ቅመም ተደርጎ ፏ ተደርጎ የተዘጋጀ ምጥን የሆነ ሽሮና በርበሬ ነው። ባቄላ፣ አተር፣ ሽምብራ፣ ጓያ ነው ማለት ነው። ጓያ በ200 ብር ሂሳብ ኪሎ፣ አተር በ220፣ ባቄላና ሽምብራ በ250 በ250 ሂሳብ ኪሎ ተገዝቶ በነጭ ሽንኩርት በዝንጅብል በጭናዳም ተደርጎ በሚያምር ሁኔታ የተዘጋጀ ምጥን የሆነ በርበሬና ሽሮ ነው። ከዛ መቀጠል ሰሌን አላት። እዚህ ጋር እንደምታዩት ይሄ ሰሌን ነው። 1300 ብር ነው የገዛሁላት ማለት ነው። በጣም የሚያምር ሰሌን ነው። ስቶቭ አላት። ባለ ሁለቱን ነበር ያለችው። ባለ ሁለቱ ያን ያክል እድሜ የለውም ያረጋግማልና ሳች ገዝቼላታለሁ 3000 ብር። ከዛም አንሶላ ብላኛለች እዚህ ጋር 1000 ብር። ይሄ ሜትር ከ20 የሆነው ስለሆነ ነው። ከዛም ደግሞ እሷ የፈለገችው 1800 የምንገዛትን ጋቢ ለምን የሚለውን ነው። እና እኔ የገዛሁት ደግሞ ይሄንን ነበረ ማለት ቀለል ባለ ዋጋ ስለሆነ ያለች በሚለው ማለት ነው። እና በጣም ነው የምታምረው ሐቂቃ በጣም ከምነግራችሁ በላይ 900 ብር ናት የዚች ዋጋ። አይ የምፈልገው ያኛውን አርግልኝ ካለች ጠዋት አረግላታለሁ። ለምን ከመሸ ስለሆነ ያወቅኩት እሷ የምፈልገውን። ይችም ቆንጅዬ ናት። በነገራችን ላይ ዋጋዋ 900 ብር ነው። ያ ደግሞ 800 ብር ሌላ ማን ነው 900 ግማሽ ብር በላይ ጭማሪ ያለው ያን ከፈለገች አረግላታለሁኝ ማለት ነው። እና ማሻአላህ ተባረክ ረህማን በጣም በጣም ከምነግራችሁ በላይ የሚያምር ሽሮ እዚህ ጋር 10 ኪሎ አለ። በርበሬ ደግሞ ይሄ ነው። ማሻአላህ ተባረክ ረህማን እንደምታዩት ከለሩ የሚያምር ስራው የሚያምር ጉሉ ማሻአላህ ተባረክ ረህማን። በነገራችን ላይ በርበሬ ዛሬ ነው የተፈጨው። የሁለቱ እህቶቼ በጣም ከምነግራችሁ በላይ ያምራል። ከወደዳችሁት like እና subscribe share እያደረጋችሁ አበረታቱኝ። ጉሉ ማሻአላህ ተባረክ ረህማን ላይ የዛችኛቱ እዚህ ጋር እንደምታዩት ይሄው ተረታትቦ ተቀምጧል እና ተመካክረው ነው ወይ ያስብላል። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም አለሁላችሁ። እኔ በጣም ሰላም ነኝ። ዛሬ የማሳያችሁ ውብ የሆነ አስቤዛ ነው። 50 ኪሎ ጤፍ እዚህ ጋር እንደምታዩት ማሻላ በጣም የሚያምር ቆንጆ የሆነ ጤፍ ነው። የገዛሁላት ደግሞ በ120 ብር ሂሳብ ነው ማለት ነው። ሀባይቢ 50 ኪሎ ነው የገዛሁላት። እዚህ ጋር ደግሞ ፌሮ ምድጃ 1600 ብር እና ሻራ 100 ብር ደግሞ ለሽሮ ላሻሮ መቁለያ የሚሆን ብረት ምጣድ ነው ማለት ነው። ከዛም ስንዴ ብላኛለች። ስንዴ በጣም ተወዷል ሀባይቢ፣ ግን ያምራል። ቆንጆ ስንዴ ነው። የዚህ ዋጋ ደግሞ በ85 ብር ሂሳብ 25 ኪሎ እና 50 ኪሎ ደግሞ ነጭ ጤፍ ነው ማለት ነው። ሀባይቢ እዚህ ጋር ደግሞ ማሻላ ተባረክ ረህማን 4 ኪሎ ቡና በ1300 ብር ሂሳብ ገዝቼላታለሁኝ ማለት ነው። እዚህ ጋር እንደምታዩት ማሻላ ሽሮ አላት። በጣም ከምነግራችሁ በላይ የሚያምር ያው የክረምት ፀሐይ ነው፣ ግን ማሻላ በጣም ቆንጆ አድርጎ አድርቆታል። 7 ኪሎ በርበሬ በ850 ብር ሂሳብ በነበረበት የተገዛ ነው። ባቄላ፣ አተር፣ ሽምብራ፣ ጓያ ከየሁሉም አይነት ተቀላቅሎ በጣም በአማረ ሁኔታ ምጥን ሆኖ የተዘጋጀ ሽሮና በርበሬ አለ ማለት ነው። ሀባይቢ እንደው እዩልኝ እንዴት እንደሚያምር ማሻላ ተባረክ ረህማን። ጽዳቱ እዩት እንግዲህ እንዴት እንደሚያምር ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። በጣም ቆንጆ ቆንጆ ከምነግራችሁ በላይ አጠቃላይ 27845 ብር የፈጄ ውብ የሆነ በርበሬና ሽሮ እንዲሁም ደግሞ ምን አለ መሰላችሁ ጤፍ፣ ይሄ ፌሮ ምድጃና የብረት ምጣድ አለ ማለት ነው። ይሄ እንግዲህ ይሄን ይመስላል። ቀጣይ ደግሞ የአንዲት እህት ያለች እሱን አሳያችኋለሁ ማለት ነው። አብራችሁ ይቆዩ። Like እና subscribe በማድረግም ደግሞ አበረታቱኝ። ኢንሻአላህ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም።